የካቲት 5 ቀን 2017 ዓ.ም የቢቢሲ አማርኛ ቀጥታ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን ኢትዮጵያ በዓመታዊው የሙስና ደረጃ ሪፖርት 99ኛ ደረጃ ስለመያዟ ዘገባ አለን። አንድ ተቀጣሪ በደሞዙ ላይ ያለው መብት እስከምን ድረስ ነው? የሕግ ባለሙያ አነጋግረናል።
መንግስት ሰራተኞች ተሰብስበው ጥቅማቸውን ልክ እንደሌላ ቀጣሪ ጋር ሁሉ ቁጭ ብለው ከመንግስት ሰራተኛ ተደራድረው ጥቅማቸውን የሚያስከብሩበት ሁኔታ የለም። ያ ዕድል በሌለበት ሁኔታ ደግሞ የመንግስት ወይም የመንግስት ስልጣንን የያዘው ፓርቲ በተራው ግለሰብ ሰራተኛ ላይ የሚኖረውን አቅም ከፍተኛ ያደርገዋል።
በአሜሪካ የኢሚግሬሽን ባለስልጣን ቁጥጥር ስር የነበረው ኢትዮጵያዊ ስደተኛ ሕይወቱ ስለማለፉና ሌሎችም ዘገባዎችን ይዘናል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። ትራንስፓረንሲ ኢንተርናሽናል በተጠናቀቀው የአውሮፓውያኑ 2024 የአገራትን የሙስና ደረጃ ይፋ አድርጓል። ሪፖርቱ የ180 የዓለም ሀገራትን የሙስና ደረጃ ያወጣ ሲሆን ከፍተኛውን ነጥብ በማግኘት ሙስና በጣም በዝቅተኛ ደረጃ የሚገኝባቸው፣ ፖለቲካዊ አለመረጋጋትና ግጭት የሌለባቸው አገራት ሆነዋል። ሙስና ስር የሰደደባቸው ደግሞ ግጭትና ቀውስ ውስጥ የሚገኙ ሀገራት መሆናቸውን አመልክቷል። በአገራቱ ዝርዝር ውስጥ ያደጉ የሚባሉት ሀገራት ከፍተኛውን ነጥብ በማግኘት ዝቅተኛ ሙስና የተመዘገበባቸው በመሆን ከፊት ያሉትን ደረጃዎች ይዘዋል። በሀገራት ውስጥ ያለውን የሙስና ደረጃ ለመመዘን ከሚሰጠው ከፍተኛ የሙስና ነጥብ 100 ውስጥ 37 በማግኘት ኢትዮጵያ ከ180 አገራት 99ኛ ደረጃ ላይ እንደምትገኝ ሪፖርቱ አስፍሯል። ዝርዝር ዘገባ አጠናቅረናል።
በዓለም ላይ በሕዝባዊ አገልግሎቶች ዘርፍ ያለውን የሙስና ሁኔታ እየተከታተለ ዓመታዊ ሪፖርት የሚያወጣው ትራንስፓረንሲ ኢንተርናሽናል በተጠናቀቀው የአውሮጳውያኑ 2024 ዓመት የአገራትን የሙስና ደረጃ ይፋ አድርጓል። እኛ የኢትዮጵያና የጎረቤት ሀገራትን ደረጃ እንመልከት። ኢትዮጵያ ከ180 አገራት በሕዝብ አገልግሎት ዘርፍ በሚፈጸም ሙስና 99ኛ ደረጃ ላይ ትገኛለች። ኬንያ 32 ነጥብ በማግኘት 121ኛ፣ ጅቡቲ በ31 ነጥብ 127ኛ፣ ሱዳን በ15 ነጥብ 170ኛ፣ ኤርትራ በ13 ነጥብ 173ኛ፣ ሶማሊያ በ9 ነጥብ 179ኛና ደቡብ ሱዳን በ8 ነጥብ 180ኛ ደረጃ ላይ ይገኛሉ። ከዚህ አንጻር በአጠቃላይ በአፍሪካ በተሻለ ደረጃ ላይ የሚገኙት ሀገራት ሲሸልስ በ72 ነጥብ 18ኛ፣ ኬፕ ቬርዲ በ62 ነጥብ 35ኛ፣ ቦትስዋና በ57 ነጥብ 43ኛና ሞሪሽየስ በ51 ነጥብ 56ኛ ደረጃ ላይ ይገኛሉ። ለመሆኑ ሙስና ዝቅተኛ የሆነባቸው ሀገራት የትኞቹ ናቸው? በዚህ መመዘኛ 100% በማግኘት ፍጹም ከሙስና የጸዳ አንድም አገር የለም። ለተከታታይ ዓመታት በአንደኛ ደረጃ ላይ የምትገኘው ዴንማርክ አሁንም በ90 ነጥብ ትመራለች። ፊንላንድ በ88 ነጥብ ሁለተኛ፣ ሲንጋፖር በ84 ነጥብ በሶስተኛ ደረጃ ላይ ትገኛለች።
ይህ የአገራት የሙስና ሁኔታን አመላካች የሆነው ዝርዝር በዓለም አቀፍ ደረጃ በስፋት የሚጠቀስ ሲሆን ባለሙያዎችና የንግድ ሰዎች በዋናነት ከሙስና አንጻር የሚገመግሙት የአገራዊ ሕዝባዊ አገልግሎት ሰጪ ተቋማት ናቸው። በዚህ ምዘናም በአገራት ውስጥ ያለው የሙስና ሁኔታ 0 በከፍተኛ ሁኔታ ሙስና የተንሰራፋበትና 100 ሙስና የሌለበት ነጥብ በመስጠት ነው የአገራት ደረጃ የሚወሰነው። በዓለም ዙሪያ የጸረ ሙስና እንቅስቃሴን በማራመድ የሚታወቀው ትራንስፓረንሲ ኢንተርናሽናል በየዓመቱ የሚያወጣው ይህ የአገራት የሙስና ደረጃ ጠቋሚ ሪፖርት ውስጥ አብዛኞቹ የዓለም ሀገራት ተካተዋል። የሀገራትን የሙስና ሁኔታ በሚያሳየው ደረጃ ላይ ከሚሰጠው 100 አጠቃላይ ነጥብ ከግማሽ በላይ የሚያስመዘግቡ ሀገራት በጥሩ ሁኔታ ላይ ያሉ የሚባሉ ናቸው። በምዘና ውስጥ ከተካተቱት 180 ሀገራት መካከል ሙስና በጣም በዝቅተኛ ደረጃ የሚገኝባቸው ቀዳሚ 10 ሀገራት የአውሮፓና የስካንዲኔቪያን ሀገራት ናቸው። በዝርዝሩ ከተካተቱት ሀገራት መካከል 6.8 ቢሊየን የዓለም ሕዝብ የሚገኘው ከ50 ነጥብ በታች ባስመዘገቡት ሀገራት ውስጥ ነው። እነዚህም ከአጠቃላዩ 8 ቢሊየን የዓለም ሕዝብ 85% ያህሉ የሚገኝባቸው ሀገራት መሆናቸውን ሪፖርቱ አመልክቷል።
የአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን ወይም አይስ በቁጥጥር ስር አውሎት የነበረ ሰራዊት ገዛኸኝ ደጀኔ የተባለ ኢትዮጵያዊ ስደተኛ ሕይወቱ ማለፉ ተገለጸ። የ45 ዓመቱ ስደተኛ ፊኒክስ ግዛት በሚገኝ የባነር ዩኒቨርሲቲ የሕክምና ማዕከል ተኝቶ ሕክምና ሲደረግለት እንደቆየና ጥር 21 ቀን 2017 ዓ.ም ዶክተሮች መሞቱን እንዳረጋገጡ ባለስልጣኑ ከቀናት በፊት ባወጣው መግለጫ አስታውቋል። ስደተኛው በሕክምና ላይ የነበረ ቢሆንም ለሞት የዳረገው ትክክለኛ መንስኤ ምን እንደሆነ አለመታወቁን አንድ የሕክምና ባለሙያ ሪፖርት አድርገዋል ተብሏል። ሰራዊት ከታህሳስ 14 2017 ዓ.ም ጀምሮ በአሪዞና በሚገኙት ባነር ካሳ ግራንዴ የሕክምና ማዕከል፣ በኋላ ደግሞ በባነር ዩኒቨርሲቲ የሕክምና ማዕከል ተኝቶ ሲታከም እንደነበር በምህፃሩ አይስ የተሰኘው የአሜሪካ ኢሚግሬሽንና ጉምሩክ ባለስልጣን መረጃ ያሳያል። አይስ እንደገለጸው ሰራዊት ወደ አሜሪካ የገባው ባለፈው ዓመት ነሐሴ 13 ቀን 2016 ዓ.ም በሉክቪል አሪዞና አቅራቢያ በኩል ነው። ወዲያውኑ በአሜሪካ የድንበር ጠባቂዎች ተይዞ በአስቸኳይ ከአገር እንዲወጣ የሚያዝ ማስጠንቀቂያ ተሰጥቶት ነበር። አሜሪካ ከገባ ከ2 ቀናት በኋላ በአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን ኢሎይ የማቆያ ማዕከል እንዲዛወር ተደረገ። ግለሰቡ መስከረም ወር ላይ በኢሚግሬሽን ችሎት ዳኛ ፊት ቀርቦ የነበረ ሲሆን የጥገኝነት ማመልከቻውን እንዲሁም ከአገር እንዳይባረር የሚያግድ ጥያቄ እንዲያቀርብ መፍቀዳቸውን ከአይስ የተገኘው መረጃ ያመለክታል። ሰራዊት ከወራት በኋላ በማቆያ ማዕከሉ መዝናኛ ስፍራ ራሱን መሳቱ ተገልጿል። የልቡ ምት ከፍ ማለቱንና በድካም ላይ የነበረ መሆኑን ተከትሎ ባነር ካሳ ግራንዱ ወደ ተሰኘው የሕክምና ማዕከል ሕክምና እንዲያገኝ መወሰዱን መግለጫው አመልክቷል። በሕክምና ወቅት ህመሙ ካንሰር ሊሆን እንደሚችል ተጠቁሞ ከተቋሙ የካንሰር ባለሙያ ጋር እንዲገናኝ ቀጠሮ ተሰጥቶት በማግስቱ ወደ ማቆያ ማዕከል እንዲመለስ መደረጉን መግለጫው አክሏል። ታህሳስ 14 እንደገና ወደ ማዕከሉ ተወስዶ ለቀናት እስከ ታህሳስ 22 በሕክምና እንዲታገዝ መደረጉ ተገልጿል። ለተጨማሪ ሕክምናና እንክብካቤ በአየር አምቡላንስ ወደ ባነር ዩኒቨርሲቲ የሕክምና ማዕከል መዛወሩንም መግለጫው አስፍሯል። ስለ ስደተኛው ሞት ለሚመለከታቸው አካላት የአገር ውስጥ ደህንነት መምሪያ ዋና ኢንስፔክተር፣ የአይስ ባለስልጣናት ማሳወቃቸው ተገልጿል። በተጨማሪም ለስደተኛው ዘመድ ሞቱን ማሳወቃቸውም ተገልጿል። ሐማስ እስከ መጪው ቅዳሜ የካቲት 8 ቀን 2017 ዓ.ም እኩለ ቀን ድረስ ታጋቾችን ካለቀቀ የጋዛ ተኩስ አቁም ስምምነት ተሽሮ ጦርነት እንደሚጀምሩ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስጠነቀቁ። ፍሬሕይወት ካሳ ዝርዝር አላት።
በሐማስ የታገቱ እስራኤላውያን የሚለቀቁበት ጊዜ መራዘሙን ተከትሎ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነት እጀምራለሁ ብለዋል። ሐማስ በበኩሉ ለተኩስ አቁም ስምምነቱ ተግባራዊነት ቁርጠኝነቱን ገልጾ እስራኤል ወደ ጋዛ የሚገባ ሰብአዊ እርዳታን ማገድን ጨምሮ መሰረታዊ ቁልፍ የሚባሉ ስምምነቶችን ጥሳለች ሲል ከሷል። እስራኤል ግን ይህንን አስተባብላለች። የታጋቾች መለቀቅ ጊዜው መራዘሙንም ተከትሎ ቤንያሚን ኔታንያሁ በጦርነት በወደመችው ጋዛ ውስጥና በአካባቢው ጦራቸው እንዲሰማራ ማዘዛቸውን ተናግረዋል። በመጀመሪያው ምዕራፍ የተኩስ አቁም ስምምነት መሰረት በመጪው ቅዳሜ ሶስት ታጋቾች ይለቀቃሉ የተባለ ቢሆንም ኔታንያሁ እየጠየቁ ያሉት ሶስቱን ብቻ ሳይሆን በአጠቃላይ ቀሪዎቹን 76ቱን መሆኑን አንድ ሚኒስትር ተናግረዋል። ሐማስ ለ3 ሳምንታት የሚፈጀውን የመጀመሪያውን የተኩስ አቁም ስምምነት ምዕራፍ በማወሳሰብ ወይም በማዘግየት እስራኤል ተጠያቂ ናት የሚል ምላሽ ሰጥቷል። ሐማስ የሶስቱን ታጋቾች የመለቀቂያ ጊዜ ለማዘግየት መወሰኑን ተከትሎ የአሜሪካው ፕሬዚዳንት ዶናልድ ትራምፕም እስራኤል የተኩስ አቁም ስምምነቱን ሙሉ በሙሉ ትሰርዝ ብለዋል። በተጨማሪም ሁሉም ታጋቾች እስከ መጪው ቅዳሜ እስካልተመለሱ ድረስ ጦርነቱ እንዲፋፋምም መመሪያ ሰጥተዋል። ማክሰኞ ለ4 ሰዓታት የፈጀውን የእስራኤል የጸጥታ ካቢኔ ስብሰባ ተከትሎም ኔታንያሁ ባስተላለፉት የቪዲዮ መልእክት የአሜሪካ አቻቸው ያስተላለፉትን ትዕዛዝ እንደሚቀበሉ ተናግረዋል። ታጋቾች እስካልተለቀቁ ድረስ ጦርነት እንደሚጀመር በማስጠንቀቅ የጸጥታ ካቢኔያቸውን ሙሉ ይሁንታ አግኝቻለሁም ብለዋል። ሐማስ ታጋቾቻችንን እስከ ቅዳሜ እኩለ ቀን ድረስ ካልመለሰ የተኩስ አቁም ስምምነቱ ተሽሮ ቡድኑ እስኪሸነፍ ድረስ ጠንካራ ውጊያ ይቀጥላል ሲሉ ተናግረዋል። እስራኤል በጋዛ በፈጸመችው የተቀናጀና የማያባራ ጥቃት ሁለት ሶስተኛው የጋዛ ህንፃዎች መውደማቸውን የተባበሩት መንግስታት አስታውቋል። እስካሁን ድረስ ሐማስ 16 ታጋቾችን ሲለቅ እስራኤል ደግሞ በእስር ቤቷ የነበሩ 566 ፍልስጤማውያንን ለቃለች። ለ3 ሳምንታት በሚቆየው የመጀመሪያው ምዕራፍ የተኩስ አቁም 33 እስራኤላውያን ታጋቾች እንዲሁም 1900 ፍልስጤማውያን ይለቀቃሉ ተብሎ ይጠበቃል። እስራኤል ከ33 ውስጥ ስምንቱ መሞታቸውን አስታውቃለች። እስራኤል በጋዛ ውስጥ በፈጸመችው ጥቃት ከ48,189 በላይ ፍልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የተገኘው መረጃ ያሳያል። ሐማስ መስከረም መጨረሻ ላይ በደቡባዊ እስራኤል ውስጥ በፈጸመው ጥቃት 1200 ሰዎች የተገደሉ ሲሆን 253 ሰዎች ታግተው መወሰዳቸው ይታወሳል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። የሱዳን ፈጥኖ ደራሽ ኃይሎች በሰሜን ዳርፉር በሚገኘው ዛምዛም የስደተኞች ካምፕ ዝርፊያ እንደፈጸሙ ተገለጸ። አሜሪካ ከሶማሊያ መንግስት ጋር በመቀናጀት በፈጸመችው ጥቃት ቁልፍ የአይሲስ መልማይ ነው ያለችውን አህመድ ማአይሊኒን መግደሏን አስታወቀች። የዩናይትድ ኪንግደም መንግስት በህገወጥ መንገድ የሚገቡ ስደተኞች ዜግነት እንዳያገኙ ሊከለክል ነው። እርምጃው በስደተኞች ካውንስልና በአንዳንድ የሌበር ፓርቲ አባላት ተወግዟል። ቢሊዮነሩ ኤለን መስክ በወጪ ቅነሳ ስም የአሜሪካ ፌዴራል መንግስት ቤቶችን በኃይል በቁጥጥር ስር አላዋልኩም አለ። ዩናይትድ ኪንግደምና አሜሪካ ዓለም አቀፉን የሰው ሰራሽ አስተውሎት ስምምነት አንፈርምም ሲሉ ፈረንሳይ፣ ቻይናና ህንድን ጨምሮ በርካታ ሀገራት ተስማምተዋል። ከቀናት በፊት የኢትዮጵያ ብሔራዊ ምርጫ ቦርድ የመንግስት መስሪያ ቤቶች ከሰራተኞቻቸው ደሞዝ የፖለቲካ ፓርቲ የአባልነት መዋጮ እንዳይቆርጡ የሚከለክል ረቂቅ አዋጅ አጽድቋል። ለመሆኑ አንድ ተቀጣሪ በደሞዙ ላይ ያለው መብት እስከምን ድረስ ነው? ያለ ፈቃዱ ከደሞዙ የሚቆራረጡ ገንዘቦችንስ እንዴት ማስቆም ይችላል? የህግ ባለሙያው አቶ ቁምላቸው ዳኜ ለባልደረባችን ፍሬህይወት ካሳ ማብራሪያ ሰጥተዋል።
አንድ ሰራተኛ በደሞዙ ላይ ያለው መብት ያው በአሰሪ ሰራተኛ አዋጁም አንቀጽ 59 ላይ በግልጽ የተመለከተ ነው። በህግ፣ በንብረት ስምምነት ወይም በስራ ደንብ በተወሰነው ወይም በፍርድ ቤት ትዕዛዝ መሰረት ካልሆነ ወይም ሰራተኛው በጽሁፍ ካልተስማማ በስተቀር አሰሪው ከሰራተኛው ደሞዝ ሊቀንስ ወይም በዕዳ ሊይዝ ወይም ሊያቻችል አይችልም የሚል አንቀጽ አለው እና አሰሪው እንዳሻው ዕዳ በማቀናነስ ስም፣ ንብረት ላይ ጉዳት በማድረስ ስም ደሞዙ ሊቆርጥበት ወይም ሊይዝበት አይችልም ተብሎ የተደነገገው ማለት ነው። ረቂቅ የምርጫ ህጉ ላይም ያለው አንቀጽ 118 የረቂቁ ንዑስ ቁጥር 4 ላይ በዚህ ንዑስ አንቀጽ 1 ሀ መሰረት የመንግስት ሰራተኛ ከሆነ የፖለቲካ ፓርቲ አባል የሚሰበሰብ የአባልነት መዋጮ መስሪያ ቤቱ በቀጥታ ከሰራተኛው ደሞዝ በመቁረጥ አባል ወደሆነበት የፖለቲካ ፓርቲ የባንክ ሂሳብ ማስገባት አይችልም ይላል።
ምናልባት የሰራተኛ ደሞዝ ሊቆረጥ የሚችልባቸው ሌላ ህጋዊ የአሰራር መንገድ አለ?
መሰረታዊው ነገር ያለ ሰራተኛው ስምምነት፣ ያለ ሰራተኛው ፈቃድ ደሞዝ ሊቆረጥ አይገባም ነው። ሁለተኛው በአሰሪ ሰራተኛ አዋጁን በራሱ ብታየው በህግ፣ በህብረት ስምምነት ወይም በስራ ደንብ በተወሰነው ወይም በፍርድ ቤት ትዕዛዝ መሰረት ብሎ ነው የሚነሳው። ህግ ከሆነ express የሆነ ህግ አለ። ለምሳሌ የጡረታ መዋጮ የሚመለከት mandatory የሆነ አስገዳጅ የሆነ የጡረታ አዋጅ አለ። ስለዚህ እሱ መዋጮ መውጣት መቆረጥ አለበት። በገቢ ግብር አዋጁ መሰረት ማናቸውም ሰራተኛ ከሚያገኘው ገቢ ላይ በገቢ ግብር በተቀመጠው ሰንጠረዥ መሰረት የገቢ ግብር መክፈል ስላለበት አሰሪው ቀንሶ የመክፈል ግዴታ አለበት። ህብረት ስምምነት in principle መጀመሪያም ለሰራተኞች ጥቅም ተብሎ ተደርጎ የሚገባ ነገር ስለሚታሰብ እና ሰራተኛው የሰራተኛ ማህበር አባል በመሆን መብቱን ለማስከበር የተሻለ እንደውም ካሰሪው ጋር የሚገዳደር አቅም ሊያዳብር ይችላል ተብሎ ስለሚታሰብ in principle በህብረት ስምምነት ላይ ሰራተኛውን የሚጎዳ አይነት ስምምነት ይኖራል ተብሎ ስለማይታሰብ ማለት ነው። ስራ ደንብ የሚለው ብዙ ጊዜ የሚያከራክር ነገር ነው። ግን አሁን በዚህኛው case ግን በመርህ ደረጃ ፖለቲካ ፓርቲ መጥቶ፣ ለምሳሌ ብልጽግና መጥቶ እኔ እኮ ከሰራተኛ ጋር ተፈራርሜ ነው፣ ወዶና ፈቅዶ እኮ ነው ደሞዝ ይቆረጥ ያለው፣ ለምንድን ነው የማልቆርጠው የሚል ክርክር ሊያቀርብ ይችላል። I think ተመሳሳይ ክርክርም ገጥሟቸው የሚያውቅ ይመስለኛል። ችግሩ ግን ምንድን ነው? እዚህ ጋር የምርጫ ቦርድ ሰዎች ያሳሰባቸው ጉዳይ ይመስለኝ ነገር ምንድን ነው? አንደኛው በነጻነትና በሙሉ ፈቃዱ ሰራተኛው ይሄን ማድረጉን ማረጋገጥ ከባድ ነው። በሁለቱ መካከል ያለው ግንኙነት የበላይና የበታች ነው ወይ ስለሆነ ከፍ ያለ አቅም ያለው ፓርቲና አንድ ምስኪን ግለሰብ፣ የፓርቲ አባል የሆነ ግለሰብ፣ ምናልባት በውድም በግድ የፓርቲ አባል ሊሆን ይችላል እና ፓርቲው የሚነፍገው ነገር ቢኖር የሚደርስበት ጉዳት ከፍ ያለ የሆነ ማለት ነው። ስለዚህ እንደ ተራ ስምምነት በቀላሉ ፍቃድ የሚሰጥበት አይነት ስምምነት ላይሆን ይችላል። አይ ሁለተኛው ፖለቲካ ፓርቲ ገንዘብ ድጋፍ ማሰባሰብን በተመለከተ እንዲህ አይነት ስምምነቶች የሚኖራቸው ውጤት በፖለቲካ ፓርቲዎች መካከል ያለውን በገንዘብ አቅም ረገድ ያለውን ልዩነት በጣም የተራራቀ እንዲሆን ያደርገዋል እና ዝም ብሎ የተራራቀ እንዲሆን ማድረጉ አይደለም። ለምሳሌ ሀብታም የፖለቲካ ፓርቲ አባላትና ደጋፊዎች ያሉት የፖለቲካ ፓርቲ ሕጉ ላይ ያለውን requirement እስካሟላ ድረስ ከፍ ያለ የገንዘብ አቅም ሊኖረው ይችላል፣ ሌሎቹ ላይኖራቸው ይችላል። ግን የዚህኛው ለየት የሚያደርገው ነገር ምንድን ነው? የመንግስት ስልጣንን መያዙን ተገን በማድረግ የፖለቲካ ፓርቲው በዚህ መሰረት የመንግስት መሪ መሆኑን እና የመንግስት አስተዳዳሪ ዘዋሪ መሆኑን ምክንያት አድርጎ በተለይ ደግሞ እንደ ኢትዮጵያ አይነት መንግስትና የፖለቲካ ፓርቲ ነጣጥሎ ማየት አስቸጋሪ እስከሚሆንበት ደረጃ ድረስ የፖለቲካ ፓርቲ አባላት ታች ድረስ ያሉት እና እሱም ስልጣኑን offer የሚያደርገውን የሚያቀርበውን ጥቅም ወይም rent የምንለው በእንግሊዝኛ መሰረት አድርጎ አባላት በሚመለምልበት ሁኔታ አግባብ ያልሆነ ከፍ ያለ አቅም እንዲኖረው እና የፓርቲዎችን የመወዳደሪያ ሜዳ level playing field የምንለውን እኩልና ፍትሐዊ እንዳይሆን የማድረግ እድል አለው። ከዚህ ጋር ደግሞ አብረሽ ማየት የሚገባሽ ነገር ለምሳሌ በመደበኛ ሰራተኛ አዋጅ ብትሄጂ በህብረት ስምምነት ሊወሰን ይችላል ነገር ይባላል አይደል? ከዚህ በህብረት ስምምነት ሰራተኞች ተሰባስበው ከመንግስት ጋር የመደራደር አቅም ስለሚያጎለብቱ ማለት ነው። መንግስት ሰራተኞች ግን ይሄ እድል የላቸውም። መንግስት ሰራተኞች በማህበር የመደራጀት መብታቸው ተገድቦ ነው ያለው ኢትዮጵያ ውስጥ። መንግስት ሰራተኞች ተሰብስበው ጥቅማቸውን ልክ እንደሌላ ቀጣሪ ጋር ሁሉ ቁጭ ብለው ከመንግስት ሰራተኛ ተደራድረው ጥቅማቸውን የሚያስከብሩበት ሁኔታ የለም። ያ እድል በሌለበት ሁኔታ ደግሞ የመንግስት ወይም የመንግስት ስልጣንን የያዘው ፓርቲ በተራው ግለሰብ ሰራተኛ ላይ የሚኖረውን አቅም ከፍተኛ ያደርገዋል። በውድም በግድም እየሰበሰበ ጡንቻውን ያሳብጣል። ያ በሚሆንበት ጊዜ ፍትሐዊ የሆነ የመወዳደሪያ ሜዳ በእኩልነት የሚወዳደሩ የፖለቲካ ፓርቲዎች ለማግኘት ያለን እድል እየጠበበ ይሄዳል የሚል መነሻ ያለውን ይመስለኝ።
እዚሁ ላይ የመንግስት ሰራተኞች ላይ ትኩረት እናድርግና ያለ ፈቃዳቸው ደሞዛቸው የተቆረጠባቸው ሰራተኞች ይህንን ማስቆም የሚችሉት እንዴት ነው? ማስቆምስ ይችላሉ ወይ?
ክስ ማቅረብ ይችላሉ። ቀጣሪያቸውን የመንግስት መስሪያ ቤት ደሞዛቸውን ቆርጦ ካስቀረባቸው አላግባብ ክስ ማቅረብ ይችላሉ። ክስ የሚያቀርቡት ያው የፌዴራል ከሆነ ለምሳሌ የፌዴራል መንግስት ሰራተኞች አስተዳደር ጉባኤ ይባላል፣ Public Service Tribunal። ከዛም የህግ ጉዳይ የህግ ስህተት ተፈጽሟል ካሉ እስከ ጠቅላይ ፍርድ ቤቱም ድረስ መክሰስ appeal ማድረግ ይችላሉ። እስከ ሰበር መሄድ ይችላሉ። ነገር ግን መሰረቱ ምንድን ነው? እነኚህ ሰዎች መጀመሪያ ስራ ለመቀጠር ሲያስቡ ሲገቡ የፓርቲ አባልነት ሲሰጣቸው ምናምን የሚያስፈርሟቸው undertaking አለች። ያን ጊዜ ስራ የማግኘት ወይም ያለማግኘት ምርጫ ነው። ስለዚህ under duress ነው ማለት ቅድም ያልኩሽ የጎደሎ የሆነ ፍቃድ የምንለው በእንግሊዝኛው defective consent የምንለው ማለት ነው። በዛ አይነት ሁኔታ ነው መጀመሪያ ፈቃዳቸውን የሚሰጡት። ስለዚህ የሚሞሉት ፎርም አለ፣ የሚወስዱት መታወቂያ አለ። እዛ ላይ maybe ታች ላይ ፎርማ ላይ የአባልነት መዋጮ ከደሞዝ እንዲቆረጥ ተስማምቻለሁ ምናምን የምትል generic clause ልትኖር ትችላለች። እሷ clause ግን ልክ በአንድ ጊዜ ከፈረምሻት እድሜ ልክሽን የምትቀጥል ትሆናለች ማለት ነው። የሆነ ጊዜ ላይ opt out ለማድረግ ቢፈልጉና ከዛሬ ጀምሮ ከደሞዜ እንዳይቆረጥ ቢሉ ብለው ቢያስገቡ I think አስገብተው የሚያውቁ ሰዎች አሉ፣ የተወሰኑ ሰዎች። እንደዛም ሆኖ በህግ መብታቸው ነው opt out ማድረግ። ከዛሬ ጀምሮ ከዚህ የተሰጠ የነበረው ፈቃድ አቁሜያለሁ፣ ስለዚህ አይቆረጥብኝ ማለት ግን ምን ያክል ተግባራዊ ይደረጋል ነው ጥያቄው። የሚቀጥለው ጥያቄ መተግበር ጉዳይ ነው እና አይ እንዲህ ብሏል ብሎ የፓርቲ አባልነት መዋጮ የቆረጠ የሰራተኛ አስተዳደር ኃላፊ የት ነው የሚገባው? እናት ሆድ ይገባል። It's more of a political duress። ፓርቲና መንግስት አንድ አይነት ሲሆን መስመሩ በሚጠፋበት ጊዜ የሚፈጠር ችግር።
አድማጮቻችን፣ የመጨረሻው ዘገባችን ደግሞ የኤቨርተንና ሊቨርፑል ግጥሚያን ያስቃኘናል። በጨዋታው ማን ሊያሸንፍ ይችላል?
ለዘመናት የኤቨርተን ስታዲየም ሆኖ ያገለገለው ጉዲሰን ፓርክ በያዝነው የውድድር ዘመን መጨረሻ ይፈርሳል። አዲሱ ብራምሊ ሙር ዶክ ስታዲየም እየተጠናቀቀ ነው። በጉዲሰን ፓርክ የመጨረሻው የመርሴይ ደርቢ ረቡዕ ምሽት ይካሄዳል። ኤቨርተን ሊቨርፑልን በጉዲሰን ፓርክ ሲያስተናግድ ለ120ኛ ጊዜ ነው። ሁለቱም ክለቦች 41 ጊዜ ድል ቀንቷቸዋል። የዛሬውን ማን ይረታ ይሆን? ይህ ጨዋታ ባለፈው ታህሳስ ወር ነበር እንዲካሄድ መርሃ ግብር ይወጣለት። ነገር ግን በወቅቱ በነበረው ከባድ የአየር ሁኔታ ምክንያት ግጥሚያው እንዲዘገይ ሆኗል። በዴቪድ ሞይስ አሰልጣኝነት እያንሰራራ ያለው ኤቨርተን የሊቨርፑልን የዋንጫ ጉዞ ያሰናክለው ይሆን የሚለው ጥያቄ ትልቁ ነው። ሁለቱ ቡድኖች 119 ጊዜ ሲገናኙ ኤቨርተን 141 ጎሎችን ሲያስቆጥር ሊቨርፑል ደግሞ 147 ኳሶችን ከመረብ ጋር አገናኝቷል። ምንም እንኳን ሊቨርፑል ከከተማ ተቀናቃኙ ኤቨርተን የተሻለ ስኬታማ ቢሆንም ጉዲሰን ፓርክ ግን ሁሌም ፈታኝ ስቴዲየም ነው። ካለፉት 12 ደርቢዎች ዘጠኙ በአቻ ውጤት ሲጠናቀቁ ሊቨርፑል ሁለት ጊዜ፣ ኤቨርተን ደግሞ አንድ ጊዜ አሸንፏል። ኤቨርተን ባለፈው የውድድር ዘመን የየርገን ክሎፕን ቡድን 2-0 በመርታት ለዋንጫ የነበራቸውን ግስጋሴ ማሰናከሉ የሚታወስ ነው። ዴቪድ ሞይስ ድጋሚ ወደ ቀድሞ ክለባቸው ከመጡ በኋላ ኤቨርተን እየተነቃቃ ይመስላል። ሞይስ ከመሾማቸው በፊት ከ19 ጨዋታዎች ሶስቱን ብቻ ነበር ማሸነፍ የቻለው። ኤቨርተን ያለፉትን ሶስት የፕሪምየር ሊግ ጨዋታዎች በመርታት ከወራጅ ቀጠናው በ9 ነጥብ ርቆ 16ኛ ደረጃ ላይ ተቀምጧል። በጉዲሰን ፓርክ ለመጨረሻ ጊዜ የሚካሄደው የመርሲሳይድ ደርቢ ዛሬ ምሽት ከሰዓታት በኋላ ይጀምራል።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic፣ በፌስቡክ አድራሻችን BBC News Amharic እንዲሁም የዋትሳፕ ግሩፓችንን በ+254 718 80 89 60 ላይ በመቀላቀል ታገኛላችሁ። አብራችሁን ስለቆያችሁ እናመሰግናለን። ነገ እስከምንገናኝ መልካም ጊዜ እንመኝላችኋለን።